አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። የኦሮሚያ መጅሊስ በምዕራብ አርሲ ዞን ሻሸመኔ ከተማ ለአዲሱ የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት ድጋፍ ማድረጉ ተነገረ። በትላንትናው ዕለት በሻሸመኔ ከተማ በተደረገው ድጋፍ ላይ የጠቅላይ ምክር ቤቱ ዋና ፕሬዝዳንት ሼህ ሐጅ ኢብራሂም ቱፋ፣ ምክትል ፕሬዝዳንቶች ሼህ አብዱል ከሪም ሼህ በድረዲንና ሼህ አብዱል አዚዝ አብዱል ወሌ በመገኘት የመጅሊስን ሽግግር አስመልክተው አሁን ካለው ተጨባጭ ጋር በማያያዝ ንግግር አድርገዋል። ህዝበ ሙስሊሙ በጠንካራ መሰረት ላይ ያረፈውን ለዘመናት አንድነትን መጠበቁንና ለዚህ ተግባር ለወደፊትም ባስጠበቀ መልኩ እንደሚሰሩ በማውሳት ንግግራቸውን ያደረጉት የመጅሊሱ ፕሬዝዳንቶች ሼህ ሐጅ ኢብራሂም የፌዴራል ፈትዋ ኮሚቴ እስከ ታችኛው መዋቅር ድረስ በማውረድ እንደሚያቋቁሙና ወደ ስራ እንደሚገባም በመግለጽ ለዚህ ተፈጻሚነትም ሙስሊሙ ድጋፍ ማድረግ እንዳለበት አሳስበዋል። የጠቅላይ ምክር ቤቱ ምክትል ፕሬዝዳንት ሼህ አብዱል ከሪም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባለቤትነትና የቆመው ለሱፊይ ወይም ለሰለፊይ ሳይሆን ለመላው ሙስሊም ማህበረሰባችን ነው ሲሉ ንግግር ያደረጉ ሲሆን ለመጅሊሱ ሽግግር መንግስት ህግን በማስከበር ላደረገው አስተዋጽኦ ምስጋናቸውን አቅርበዋል። ሌላኛው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼህ አብዱል አዚዝ ሼህ አብዱል ወሌ በተመሳሳይ መልኩ አንድነትን አስመልክተው ንግግር ያደረጉ ሲሆን ህዝበ ሙስሊሙ በነቂስ በመውጣት ላደረገላቸው አቀባበልም አመስግነዋል። የምዕራብ አርሲ መጅሊስ ሊቀመንበር ሙፍቲ ሼህ የሱፍ ጭሮ፣ የሻሸመኔ መጅሊስ ሊቀመንበር ሼህ አሊ ቡታ የእንኳን ደህና መጣችሁ መልእክት በማስተላለፍ የፌዴራል መጅሊሱ ላደረገው ሽግግርና ሽግሽግ አላህን በማመስገን ለተገኙት እንግዶችም አክብሮታቸውን ገልጸዋል። የአዲስ አበባ ከተማ የስምንተኛ ክፍል ከተማ አቀፍ የፈተና ውጤት ይፋ መሆኑ ተነገረ። የ2014 የትምህርት ዘመን የስምንተኛ ክፍል ከተማ አቀፍ ፈተና ውጤት ይፋ መደረጉን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ገልጿል። ቢሮው እንደገለጸው ለፈተና ከተቀመጡ ተማሪዎች መካከል 63.9% የሚሆኑ ተማሪዎች 50ና ከዛ በላይ ውጤት ማስመዝገብ መቻላቸው ታውቋል። ይህም ካለፉት ዓመታት ከተመዘገቡት ከተማ አቀፍ የስምንተኛ ክፍል ውጤቶች አንጻር ሲታይ ከፍተኛ ውጤት ሆኖ መመዝገቡን ቢሮው አስታውቋል። ለውጤቱ መመዝገብም የሁሉም ባለድርሻ አካላት ሚና የላቀ በመሆኑ ቢሮው ይህ ውጤት እንዲመዘገብ ኃላፊነታቸውን ለተወጡ አካላት በሙሉ ምስጋና አቅርቧል። ከዛሬ ሐምሌ 18 2014 ዓ.ም ጀምሮ የተማሪዎችን ውጤት ቢሮ በቀጣይ በሚያሳውቀው አድራሻ አማካኝነት ኦንላይን ላይ መመልከት እንደሚችሉ ጠቁሟል ሲል ኢዜአ በዘገባው አስፍሯል። በአዲስ አበባ ከተማ 71832 ተማሪዎች የስምንተኛ ክፍል ፈተና መውሰዳቸውን ከአዲስ አበባ ትምህርት ቢሮ የተገኘው መረጃም አመላክቷል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ሁልሁል ኦፕሬሽን አልሻባብን የደመሰሰውን የክልሉ ልዩ ኃይልን ለአዲስ ተልዕኮ ወደ ድንበር መሸኘታቸው ተገለጸ። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በአፍዴር ዞን ቆህሌ ወረዳ በሁልሁል ንዑስ ቀበሌ ላይ ሰርጎ በገባው አሸባሪ የአልሻባብ ቡድን ላይ በተደረገው ዘመቻ የተመለሰውን የክልሉ ልዩ ኃይልን ነው ወደ ድንበር አሸኛኘት ያደረጉለት። ከ4 ቀናት በፊት አቶ በሚባል ቦታ ወደ ሶማሌ ክልል አፍዴር ዞን የገባው የአልሻባብ ታጣቂ ቡድን መደምሰሱን የክልሉ ጸጥታ ምክር ቤት ባሳለፍነው ቅዳሜ ማስታወቁም የሚታወስ ነው። ቡድኑ አስቦት ወደ ነበረበት ቦታ ባይደርስም የያዛቸውን 13 ተሽከርካሪዎች መቃጠላቸው የተገለጸ ሲሆን ይዞት የገባው ትጥቅና ስንቅም ተማርኳል። ለ3 ቀን በተካሄደው ኦፕሬሽን ከ100 በላይ የአልሻባብ አባላት መገደላቸውም ታውቋል።
የኢትዮጵያና የሱዳን መሪዎች ያደረጉት ውይይት የሱዳን ሕዝብ ለሰላም ፍላጎት የሚያደርገውን ግፊት የሚያሳይና ወታደራዊ አገዛዙን ወደ ውይይት እንዲገባ የገፋ መሆኑን የፖለቲካ ተንታኙ አቶ ሙሳ ሼኮ ገለጹ።
አቶ ሙሳ እንደገለጹት የኢትዮ ሱዳን መሪዎች ውይይት የሱዳን ሕዝብ ለሰላም የሚያደርገውን ግፊት ያሳያል፣ ወታደራዊ አገዛዙንም ወደ ውይይት እንዲገባ እንዳደረገው ገልጸዋል። እንደ አቶ ሙሳ ገለጻ ኢትዮጵያና ሱዳን ተጋጭተዋል ተብሎ በሚታሰብበት ወቅት የጠቅላይ ሚኒስትር አብይ አህመድና የጀኔራል አብዱልፈታህ አልቡርሃን ውይይት የሱዳን ሕዝብ ለሰላም ፍላጎት የሚያደርገውን ግፊት ያሳያል። በኢትዮ ሱዳን ሕዝቦች መካከል የቆየና ታሪካዊ ትስስር መኖሩን ያስታወሱት አቶ ሙሳ የፖለቲካ ክስተቶች በፖለቲከኞቹ መካከል መራራቅ ይፈጥር እንደሆነ እንጂ የህዝብ ለህዝብ ግንኙነቱ ላይ የሚፈጥረው ችግር የሌለ መሆኑን የሚያሳይ መሆኑን ነው የተናገሩት። የኢትዮ ሱዳን ድንበር ጉዳይና የህዳሴ ግድቡን አንድ ላይ ማስተሳሰራቸው ሙሉ ለሙሉ ጉዳዩን ወደ ፖለቲካ ወስዶታል። ይህ ደግሞ የሱዳን ፖለቲካ ሳይሆን የሶስተኛ ወገን ግፊት እንዳለበትም በግልጽ የሚያሳይ ነው ብለዋል። ሆኖም ግን ግፊቱን የሶስተኛ ወገን ፍላጎት አላሳካም ብለዋል። በሱዳን የፖለቲካ ለውጥ ውስን ሰዎች ወደ ስልጣን ከወጡ ወዲህ በሶስተኛ ወገን ተጽዕኖ ስር መውደቃቸውም በግልጽ ይታያል። በእነዚህ ውስን ሰዎች ምክንያት ከኢትዮጵያ ጋር የግንኙነት መሻከር እንደሚታይም ተናግረዋል። የህዳሴውን ግድብና በሁለቱ ሀገራት መካከል ያለውን የድንበር ጉዳይ ወደ ፖለቲካ መውሰዳቸው ተገቢ ያለመሆኑንም ነው የጠቆሙት። ግብጾች በተቻላቸው መጠን ኢትዮጵያንና በኢትዮጵያ ጎረቤት ያሉ የደቡብ ሱዳን፣ ኬንያና ሌሎች ቅርበት ያላቸው የምስራቅ አፍሪካ ሀገራትን በሙሉ ከኢትዮጵያ ጋር ግንኙነታቸውን ለማሻከር የተቃርኖ ዲፕሎማቲክ እየሰሩ እንደሚገኙም ነው የተናገሩት። የኢትዮ ሱዳን ግንኙነት በተለይ ካለፉት 3 ዓመታት ወዲህ እየተለዋወጠ መጥቷል። ሀገራቱ የሶስተኛ ወገን ጣልቃ ገብነትን ለመመከት በውጭ ጉዳይ ሚኒስቴር ከሚሰራው መደበኛ ዲፕሎማሲ ጀምሮ እስከ ሚዲያ ዘመቻ ከታላቁ ህዳሴ ግድብ ጋር ተያይዞ ኢትዮጵያውያን በሚችሉት ቋንቋ እየሰሩት ያለው ተግባር ተጠናክሮ መቀጠል እንዳለበትም አመላክተዋል። ሱዳን በሶስተኛ ወገን እየተጋፋ መሆኑ እየታወቀ ኢትዮጵያ አቋሟን ይዛ ከሱዳን ጋር ያለው ግንኙነት የቀጠለ የጠበቀና ተለዋዋጭ ባህሪም የሌለው መሆኑን ኢትዮጵያ እያሳየች ያለውን የሰላም መቀራረብ ፍላጎትም በሚዲያ እየታየ ይገኛል። ይህ አቋሟን በያዘችው መንገድ መቀጠል ይገባታል። የሱዳን ህዝብና ፖለቲከኞች የድንበር ጉዳይ የሁለቱ ሀገራት ኮሚቴ ተቋቁሞ ለረጅም ዓመታት እየሰራ መሆኑን መገንዘብ ይገባቸዋል። በጉዳዩ የመጨረሻ ስምምነት ላይ ለመድረስም ትንሽ ነገር እንደሚቀር ሊገነዘቡ ይገባልን ብለዋል። በህዳሴ ግድብ ጉዳይም ከኢትዮጵያ የበለጠ ሱዳን ተጠቃሚ መሆኗን ሙሉ ለሙሉ ፕሮጀክቱ ሲጠናቀቅ ከኢትዮጵያ የበለጠ ሱዳኖች እንደሚጠቀሙና ኢትዮጵያ ውሃውን የምትጠቀምበት ተርባይኖችን በማንቀሳቀስ ለኤሌክትሪክ ማመንጫ ብቻ መሆኑን ማስገንዘብ እንደሚያስፈልግም አቶ ሙሳ ተናግረዋል።
የ2022 የአፍሪካ ኢሲያ የወጣቶች ፎረም ከሐምሌ 21 እስከ 23 2014 ዓ.ም ድረስ ለተከታታይ 3 ቀናት ለመጀመሪያ ጊዜ በአዲስ አበባ እንደሚካሄድ ተገለጸ። የፎረሙ ዋና ዓላማ በአፍሪካና በኢሲያ ወጣቶች መካከል የእውቀት ሽግግር ማድረግ፣ ልምዶችን እንዲያካፍሉና በጋራ እንዲሰሩ ማስቻል ነው ተብሏል። ፎረሙ ወጣቱ በሀገሩና በአህጉራቱ መካከል በግብርና፣ ስራ ፈጠራ፣ አመራር ብቃት፣ ሰላም ግንባታ ላይ የሚሰራ እንደሆነም ታውቋል። በፎረሙ ከተለያዩ የአፍሪካና የኢሲያ ከ40 ሀገራት የተውጣጡ 1000 ወጣቶች ይሳተፋሉ ተብሎ የሚጠበቅ ሲሆን ከኢትዮጵያ ደግሞ 200 ወጣቶች እንደሚሳተፉበትም ታውቋል። የፎረሙ ዋና አዘጋጅ ኦኤስ ፋውንዴሽን ሲሆን ተቋሙ ወጣቶች በአፍሪካና በኢሲያ ያሉ ወጣቶች ዘላቂነትና አሳታፊ የሆነ የአህጉራቱን ግንኙነት መግባባት ላይ ትኩረት አድርጎ የሚሰራ እንደሆነም ተገልጿል። በኬንያ አንድ አውቶቡስ ውሃ ውስጥ ገብቶ 24 ሰዎች ሕይወት ማለፉ ተነገረ። በኬንያ ትናንት ምሽት አንድ አውቶቡስ ውሃ ውስጥ ገብቶ 24 ሰዎች ወዲያውኑ መሞታቸውን የሀገሪቱ ባለስልጣኖች አስታውቀዋል። አደጋው የደረሰው በሜሩ ናይሮቢ አውራ ጎዳና መሆኑ ዴይሊ ኔሽን ዘግቦታል። አውቶቡሱ 40 ሜትር ወደ ታች የገባ ሲሆን ኒቲ ወንዝ ላይ መገልበጡም ታውቋል። በአደጋው እስካሁን ቢያንስ 24 ሰዎች ሕይወታቸው ያለፈ ሲሆን ደግሞ ሌሎቹ ወደ ሆስፒታል መወሰዳቸው ታውቋል።
የማይናማር ወታደራዊ ጁንታ አራት የዲሞክራሲ ተሟጋቾች በሞት ቀጥቷል። አምነስቲ ኢንተርናሽናል ድርጊቱ በማይናማር ያለው አስከፊ የሰብአዊ መብት አያያዝ ማሳያ ነው ብሏል። የማይናማር ወታደራዊ ጁንታ የሽብር ድርጊቶችን ለመፈጸም ተባብረዋል በሚል የከሰሳቸውን አራት የዲሞክራሲ ተሟጋቾችን ነው በሞት የቀጣው። ከ1980ዎቹ መገባደጃ ወዲህ የደቡብ ምስራቅ እስያ ሀገር ማይናማር ለመጀመሪያ ጊዜ የወሰደችው የግድያ እርምጃ ከዓለም አቀፉ ማህበረሰብ ከፍተኛ ውግዘት አስከትሏል። በጥርና በሚያዝያ ወር በዝግ ችሎት የሞት ፍርድ የተበየነባቸው አራቱ ሰዎች ለቅጣታቸው ምክንያት የሆነው ባለፈው ዓመት በመፈንቅለ መንግስት ስልጣን የተቆጣጠረውና በተቃዋሚዎቹ ላይ ደም አፋሳሽ እርምጃ የወሰደው ወታደራዊ ጁንታ ለመጣል ሲሞክሩ ከነበሩ ሚሊሻዎች ጋር አብረዋል በሚል እንደሆነ ነው የተገለጸው። በገዢው ጁንታ ጥላ ስር ሆኖ ሀገሪቱን እያስተዳደረ ያለው የማይናማር ብሔራዊ አንድነት መንግስት ድርጊቱን አውግዞታል። ዓለም አቀፉ ማህበረሰብ በጁንታው ላይ እርምጃ እንዲወሰድም ጠይቋል። የማይናማር ብሔራዊ አንድነት መንግስት ፕሬዝዳንት ጽህፈት ቤት ቃል አቀባይ ኪያውዛን በጣም አዝኛለሁ፣ ዓለም አቀፉ ማህበረሰብ ለጭካኔያቸው ሊቀጣቸው ይገባል ብለዋል። ከተገደሉት መካከል የዲሞክራሲ ሰው የሆኑት ኪያውሚኒኡ ጂሚና የቀድሞ የህግ ባለሙያና የሂፕሆፕ አርቲስት ፋዮዚያንታው እንደሚገኙበት ግሎባል ኒው ላይት የተሰኘ የማይናማር ጋዜጣ ዘግቧል። ሌሎቹ የተገደሉት ደግሞ ህላማዊ አውንግና አውንግትሩዛው የተባሉ ዲሞክራሲ ተሟጋቾች ናቸው ተብለዋል። በቀጠናው የመብት ተሟጋች ተቋም የሆነው አምነስቲ ኢንተርናሽናል ዳይሬክተር ኤርዊን ቫንዴር ቦርግን እነዚህ ግድያዎች በዘፈቀደ የሰዎችን ሕይወት ማሳጣት ሌላው በማይናማር ያለው አስከፊ የሰብአዊ መብት አያያዝ ማሳያዎች ናቸው ብለዋል። አራቱ ሰዎች በወታደራዊ ፍርድ ቤት የተከሰሱት በከፍተኛ ሚስጥራዊና ፍትሐዊ ባልሆነ ችሎት ነው። በተመሳሳይ ክስ ከተፈረደባቸው ከ100 በላይ ሰዎች በሞት ፍርድ እንደሚቀጡ ስለሚታመን ዓለም አቀፉ ማህበረሰብ አፋጣኝ እርምጃ መውሰድ አለበት ሲሉም ተደምጠዋል።
ኢትዮጵያውያንን ጨምሮ በ24 ሰዓት ውስጥ ወደ 1200 የሚጠጉ ስደተኞች በጀልባ ጣሊያን መግባታቸው ተገለጸ። ባለፉት 24 ሰዓታት ውስጥ ወደ 1200 የሚጠጉ ሕጋዊ ፍቃድ የሌላቸው ስደተኞች ጣሊያን መግባታቸውን የመንግስት ባለስልጣናት ገልጸዋል። ከተለያዩ የኢሲያ፣ የአፍሪካና የመካከለኛው ምስራቅ ሀገራት የተውጣጡ ስደተኞች በሲሲሊ ወደቦች ማረፋቸውም ታውቋል። ባለስልጣናቱ እንዳስታወቁት በካላብሪያ የባህር ዳርቻ 674 ሰዎች ወደ ጣሊያን የገቡ ሲሆን አምስት አስክሬኖችም በጀልባ ውስጥ መገኘታቸው ታውቋል። በተጨማሪም በሌሎች 15 ጀልባዎች ውስጥ 522 ሰዎች ላምፔዱዛ መድረሳቸው ታውቋል። ጀልባዎቹ ከሊቢያና ቱኒዚያ መነሻቸውን ያደረጉ ሲሆን አውሮፓ ለመግባት ለሚፈልጉ ሰዎች ዋነኛ መዳረሻ ላምፔዱዛ እየሆነች መምጣቷ መረጃዎች ያመላክታሉ። በ24 ሰዓት ውስጥ ወደ ጣሊያን ከገቡ 1200 የሚጠጉ ሰዎች ውስጥ ከአፍጋኒስታን፣ ፓኪስታን፣ ሱዳን፣ ኢትዮጵያና ሶማሊያ የመጡ ስደተኞች እንደሚገኙበትም መረጃዎች አመላክተዋል። የጣሊያን መገናኛ ብዙሃን እንደዘገቡት በደሴቲቱ የኢሚግሬሽን ማዕከል በቅርብ ሳምንታት ውስጥ ከፍተኛ መጠን ያላቸው ስደተኞችን የተቀበሉ ሲሆን የማረፊያ ማዕከሎችም በስደተኞች መጨናነቁን አስታውቀዋል። የሜዲትራኒያን ባህር ለድብቅ ፍልሰት በጣም አደገኛ ከሆኑ መንገዶች መካከል አንዱ እንደሆነም ታውቋል። እንደ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን መረጃ ከሆነ በ2021 በሜዲትራኒያን ባህርና በሰሜን ምዕራብ አትላንቲክ ውቅያኖስ ውስጥ 3231 ሰዎች በዚህን መሰሉ ጉዞ ሕይወታቸውን ያጡ እንደሆነና የደረሱበት እንዳልታወቀም አስታውቋል። ሩሲያ በኦዴሳ በፈጸመችው ጥቃት ምዕራባውያን ለዩክሬን የለገሱትን የጦር መሳሪያዎችን ማውደሟን ገለጸች። የዩክሬኑ ፕሬዝዳንት ዘለንስኪ በኦዴሳ ወደብ ላይ የተፈጸመው ጥቃት አረመኔያዊ ነው ሲሉ ገልጸውታል። ሩሲያ ወሳኝ የጥርጣሬ ምርት የመላክ ስምምነት ማዕከል በሆነው የዩክሬን ኦዴሳ ወደብ ላይ የሰነዘረችው ጥቃት የዓለም አቀፉ ማህበረሰብን ያስደነገጠ መሆኑም ይታወሳል። ጥቃቱ ምናልባትም በሩሲያና ዩክሬን መካከል የተደረገው የእህል ምርትን ወደ ውጭ የመላክ ስምምነት የሚያፈርስ እንደሚሆንም ጭምር ተሰግቷል። ጥቃቱ የተፈጸመው በሀገራቱ መካከል ታሪካዊ ስምምነት ከሰዓታት በኋላ እንደመሆኑ በበርካቶች ዘንድ ስምምነቱ ላይሳካ ይችላል የሚል ስጋት እንደሚፈጥርም እንደ ምክንያት ተጠቅሷል። የዩክሬኑ ፕሬዝዳንት ዘለንስኪ ጥቃቱ ሞስኮ ስምምነቱን ስለማክበሯ እንደማትታመን የሚያሳይ መሆኑን ተናግረዋል። ሩሲያ በኦዴሳ ወደብ ላይ ያደረሰችው ጥቃት አረመኔያዊ እንደሆነም ነው ፕሬዝዳንቱ የገለጹት። ጥቃቱን ከዩክሬን በተጨማሪ በርካቶች ያወገዙ ሲሆን የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሩሲያ የዓለም የምግብ ቀውስ እያባባሰች ነው ሲሉ በማህበራዊ ትስስር ገጻቸው ላይ አስነብበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም እንዲሁም ጥቃቱን ያወገዙ ሲሆን የእህል ስምምነቱ ሙሉ በሙሉ ተግባራዊ ማድረግ አስፈላጊ ነው ሲሉም ስምምነቱ እንዳይስተጓጎል ስጋታቸውን ገልጸዋል። ዘግይታም ቢሆን በጉዳዩ ላይ ምላሽ የሰጠችው ሩሲያ ጥቃቱ ዩክሬንና አጋሮቿ እንደሚሉት ሳይሆን ምዕራባውያን ያቀረቧቸውን የጦር መሳሪያዎችን ያወደመ ነበር ብላለች። የሩሲያ መከላከያ ሚኒስቴር በሰጠው መግለጫ በጥቃቱ ዋሽንግተን ያስረከበችውን የዩክሬን ወታደራዊ መርከብና የጦር መሳሪያ ወድሟል። በዚህም የዩክሬን ጦር መሳሪያ ጥገናና ማሻሻያ ፋብሪካ ከአገልግሎት ውጪ ሆኗል ብሏል። በተጨማሪም ጥቃቱ ከዩክሬን አጋሮች ጩኸትን ቀስቅሷልም ሲል አክሏል። የሩሲያ የመከላከያ ሚኒስቴር በመግለጫው።